የአባይን ትሩፋት በፍትሐዊነትና በምክንያታዊነት ለመጠቀም የቀረበውን እውነተኛ መድረክ የምትሸሸው ግብጽ ኢትዮጵያን በሌላው ዓለም በዳይና ንፉግ ሀገር ለማድረግ ብዙ ኳትናለች። ሰሜን አፍሪካዊቷ ሀገር በተለይ ይበልጥ ለስነ ልቦናዋ ለሚቀርቧት የአረቡ ዓለም የሐሰት ዶሴን ስታስገባ ከርማለች።
ግድቡን መሰራት ከተጀመረበት ጊዜ ጀምሮ፣ ከዛ በፊትም ግብጾች በተለያየ መልክ ዙሪያውን ከበው ለአረቡ ዓለም የራሳቸውን narrative ብቻ ሲያስረዱ የነበረበት ሁኔታ ነው ያለው። አሁንም ያንኑ እየቀጠሉ ነው ያሉት።
የግብጽ አቋም ዛሬም ከትላንቱ ያልተለየ ነውና በመካከለኛው ምስራቅ ጠንካራ የዲፕሎማሲያዊ ስራ መስራቱ የግብፅን ክስ ቀዶ ያስጥላል። ከዚህ አንጻር በመካከለኛው ምስራቅ ያሉ የኢትዮጵያ አምባሳደሮች ምን እየሰሩ ናቸው?
የአባይን አጠቃቀምን በተመለከተ ያለንን አቋም ለማስረዳት ከፍተኛ ርቀት ሄደናል ማለት እንችላለን። አሁን እንደ ድሮ ሳይሆን በተቻለ መጠን ሁለቱንም መስማት የሚችሉበት ደረጃ ላይ ደረሱ ማለት እንችላለን።
በተባበሩት አረብ ኤምሬቶች የኢትዮጵያ አምባሳደር የሆኑት አምባሳደር ሱሌይማን ደደፎ እሳቸው ያሉበት ሀገር መንግስት ስለ ግድቡ እውነተኛነትን እንዲረዱ በማድረግ በተሰራ ስራ የግብፅን ክስ ሽሮ ሚዛናዊ አተያይ በልዑላኖቹ እንዲያድር ተደርጓል ብሏል።
ትልቅ ትንቅንቅ ስናደርግ የነበረው ከህዳሴ ግድብ ጋር ተያይዞ ከግብጽ እና ከሱዳን በኩል የሚሰነዘሩ አፍራሽ መረጃዎችን በመዋጋት፣ ሁለተኛ እኛ ያለንበት ሀገር መንግስት በጣም ወዳጅ ሀገር መንግስት ነው፣ ወዳጅ መንግስት ነው። ሁኔታውን በትክክል እንዲረዳ በማድረግ በተደጋጋሚ ከተለያዩ የሀገሪቱ ባለስልጣኖችና የስራ ኃላፊዎች ጋር በመገናኘት በእኛና በእነሱ መካከል ያለውን የአቋም ልዩነት፣ ሶስተኛ ነገር ደግሞ ኢፍትሐዊ መሆኑ፣ እነሱ የሚያራምዱት አቋም ኢፍትሐዊና የእኛን ህልውና ጭምር የሚፈታተን መሆኑን በማስረዳት የተባበሩት አረብ ኤሚሬቶች መንግስት ሚዛናዊ የሆነ አቋም እንዲይዝ ለማድረግ ችለናል።
አምባሳደር አብዱልአዚዝ የአባይን ጉዳይ ለንጉሳውያን መንግስት በቀጥታ በማስረዳት ልዑላኖቹ በምክር ቤታቸው ሳይቀር አጀንዳ እንዲያደርጉት ማድረግ ተችለዋል ነው ያሉት።
ከፍተኛ ጥረት አድርገን እስከ ላይ ድረስ፣ እስከ ንጉሳዊ ቤተ መንግስቱ ውስጥ ድረስ የእኛን አቋም እንዲረዱ በማድረጋችን ነው በካቢኔ ደረጃ ጉዳዩ ተነስቶ በሶስቱ ሀገራት ስምምነት ብቻ ማለቅ አለበት፣ ሌላ ሶስተኛ አካል ባይገባ ይሻላል የሚል አቋም ነበራቸው።
የተባበሩት አረብ ኤምሬቶችም የአባይ ጉዳይ እንደ ግብጽ የአዞ እምባ ሳይሆን በድርድርና በተለይ በሶስቱ ሀገራት መተማመን እንዲቋጭ አቡዳቢ ሀሳብ አቅርባለች።
ይሄን ያህል የከረረ፣ እንደ ሌሎቹ በጣም የወገነ አቋም ሳያራምድ ሚዛናዊ የሆነ አቋም ያራምድ እንደነበረ እርግጠኞች ነን። ጉዳዩ በውይይትና በውይይት ብቻ ማለቅ አለበት የሚል አቋም ሲያራምድ ነበርና አሁንም ያለው አቋም ይሄው ነው።
የአረቡ ዓለም በተለይም ሳውዲና የተባበሩት አረብ ኤምሬቶች የበርካታ ኢትዮጵያውያን መኖሪያ ናቸው። እነኚህ ኢትዮጵያውያን ለግድቡ ግንባታ ከሚያደርጉት የገንዘብ ድጋፍ ባሻገር የኢትዮጵያን ሀቀኝነት በ public ዲፕሎማሲና በሚዲያ advocacy በኩል የሚሰሩ ስራዎች ዋጋቸው ከፍ ያለ ነው። አምባሳደሮቹ በዚህም ረገድ ቢሆን የኢትዮጵያውያንና ትውልደ ኢትዮጵያውያን ፍላጎትና ወኔ የጋለ ነው ብለዋል።
Community ያችንም አሁን ገብቶት፣ ዜጎቻችን ገብቷቸው እዛ ነዋሪ የሆኑ የአረብኛ ቋንቋ በደንብ የሚችሉ የየራሳቸውን እንቅስቃሴ እያደረጉ እንደሆነ የምታዩት ነው። በተለይ ሳኡዲ ውስጥ የተወለዱ ብዙ እንቅስቃሴ ሲያደርጉ የነበሩ ምሁራን ኢትዮጵያውያን አሉ። ተደራጅተው በየግልም በትዊተርም በምንም እየሰሩ ነው ያሉት። ይሄ የሚበረታታ ነው።
ሁኔታዎቹ totally ተቀይረዋል። በተለይ በኢትዮጵያኖች ዘንድ ያለው አመለካከት፣ ስለ ግድቡ ያለው አመለካከት totally ተቀይረዋል። ስለዚህ ተሟሙቶ የነበረው ስለ ግድቡ ያለው ወኔ አሁን ከፍተኛ መነሳሳት በመፍጠሩ የህዳሴ ምክር ቤትን በአዲስ መልክ በማቋቋም እንደገና በማደራጀት የሀብት ማሰባሰብ ስራ ውስጥ ገብተናል።